አንዳንዱ ግብፃዊ የህወሓት አባል እስከሚመስል ድረስ ለምሳሌ ትልቂቱ ትግራይ እንዴት ትፈጠር የሚል map ዘርግቶ የሚያስረዳበት ሁኔታ አለ። አሁን ነሽአተ ዲህ የሚባል አንድ ጋዜጠኛ ታዋቂ ነው። ምናልባት የአብዱልፈታህ ሲሲ ቀኝ እጅ የሚባል ነው። ሁሌ ይዞት ይዞራል በየቦታው እና ይህ ሰው ትልቂቱ ትግራይን ሊመሰርቱ የሚሄዱ ሰዎች የሚያደርጉት ሂደት እያለ ልክ ራሱ አንድ የህወሓት አባል ነው ይመስለው። እንደዛው አጠቃላይ አሁን ሚዲያቸውን በሙሉ ትግራይ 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 የሚል ሞልተዋታል። ለውጥ እንዳለ ይታየኛል በደንብ። ምክንያቱም ለምሳሌ በህወሓት ስርዓት የታሰሩ እንደዚሁም እኔንም ጨምሮ ደግሞ ከሀገር የወጡ ወንድሞች እህቶች ይኸው አሁን ሀገራችን ላይ በሰላም መኖር ችለናል። በፊት ምንድነው የሚባለው አክራሪ ወይም ጽንፈኛ ሀገር ሊያፈርስ ሀገር ምናምን ተብሎ 21 ዓመት የተፈረደበት እንደነ ኡስታዝ አቡበከር አይነቱ የመሳሰሉት አሁን የሰላም አምባሳደር እንደነ ወንድም ያሴን ኑሩ የሰላም አምባሳደር ተብለው ተቀምጠዋል። ስለዚህ እኒህና ሌሎችንም ነገሮች በጣም በጣም ብዙ ጥሩ ተብለው የሚጠቀሱ ነገሮችን በምናይበት ወቅት ጥሩ መንገድ ላይ እንዳለን ይሰማኛል። ህዝብ በአሁኑ ሰዓት ከኢትዮጵያ ጋር ቆሟል ብዬ ነው የማስበው። በፊት ኤምባሲ ሄዶ እንቁላል ሲወረውር የነበረው ግድብ ለምን ይገደባል ወይም የግድብ ገንዘብ ለምን ጠየቃችሁን ብሎ አምባሳደሮቹን ሲቃወም የነበረ ህብረተሰብ አሁን ግን ተገልብጦ ኢትዮጵያን አትንኩብኝ ብሎ እየወጣ ነው። መንግስትም የሚታይ የሆነ ተጨባጭ የሆነ ምርጫ፣ ተጨባጭ የሆኑ አንዳንድ ለውጦችን አሳይቶናል። ስለዚህ እነዚህ ነገሮች ለህዝብ ልቡ ከፍቶለታል እና ሌላ ተጽዕኖ ሊያሳድር የሚፈልገው አካል ፍርሃት ይገባዋል። ምክንያቱም የኢትዮጵያን በአንድ በኩል መሰደዳችን ስቃይ ምናምን መሆኑ እንዳለ ሆኖ ግን በጣም ደግሞ ተጽዕኖ ሊያሳድር የሚችል ብዛት ያለው ደግሞ ኃይል አለ እዛ። ሁሉም የስራ ማቆም አድማ ቢያደርግ አሜሪካ ውስጥ እርግጠኛ ነኝ አሜሪካን collapse ማድረግ የሚችል ኃይል አለ፣ የኢትዮጵያውያን ኃይል ማለት ነው። በጣም ብዙ ብዙ ነገሮች አሉ የሚያስቧቸው። ስለዚህ እንደ ህዝብ አሁንም በጣም ጠንክረን ከቆምን በጣም ብዙ ነው የሚያስቡበት እንደዚህ አይነት እርምጃ ለመውሰድ። ስለዚህ ያ ያሉ ይሰልላሉ ሁሉን ነገር። ስለዚህ የህዝብ ከሀገር ጋር መቆም ይሄ የሚባሉ ወይም የሚፈሩ የማዕቀብ ነገሮች ካሉ ያንን በማስቀረት ረገድም ሆነ ወይም በማቅለል ረገድ በጣም ከፍተኛ ሚና ይጫወታሉ እንጂ ያ ባይሆን ኖሮ አሜሪካን ወይም ይሄ ማዕቀቡ የሚፈልገው ኃይል ምንም ይሄን ከማድረግ ወደኋላ አይልም። የተባበሩት መንግስታት ከአንድ አካል ብቻ የተወሰነ ቢሆን ኖሮ በጣም እንጎዳ ነበር። ለምሳሌ የአሜሪካ እና የተወሰኑ የአውሮፓ አካባቢ አቋም more ወደ ግብጾቹ ያደላ ነው። ለሁለት ምክንያቶች፣ አንደኛው ቅድም ያልነው ነው። የአውሮፓ አካባቢ ብዙ የጥቅም መወራረስ ነገሮች አሉ ከግብጽ ጋር፣ ከአሜሪካ ጋር ከባድ የፖለቲካ ከእስራኤልም ጋር የተያያዙ አንዳንድ Middle East በአጠቃላይ የመካከለኛው ምስራቅ ጋር በተያያዘ የምታገለግለው ነገር አለ ግብጽ በጣም ብዙ ነገሮች። ከዛ አንጻር ግብፅን ማጣት አይፈልጉም። ስለዚህ የሆነ ነገር አድርገው ማስደሰት ይፈልጋሉ። ግን ራሻ፣ ቻይና፣ ህንድና ሌሎቹ ደግሞ ምንም በዚህ ጉዳይ ላይ ብዙም involvement የሌላቸው ወይም ከኢትዮጵያ ጋር የተሻለ ጥቅም አለን ብለው የሚያስቡ ቻይናን ጨምሮ። ስለዚህ በዛ ትግል መሀል አይን ያወጣ ስህተት መስራት አይችሉም። ስለዚህም ነው በተባበሩት መንግስታት በዛ ሁሉ ጫና መሀል ኢትዮጵያ ድል አድርጋ ነው የወጣችው ማለት ይቻላል። ምክንያቱም የኢትዮጵያ አቋም የአፍሪካ ችግር በአፍሪካ ይፈታ፣ ስለዚህ የአፍሪካ ህብረት ብቻ ነው ጉዳዩን ሊያይልን የሚገባው ብላለች። በጊዜ እንዳይገደብ ብላለች። ተጽዕኖ ሊያሳድርብኝ የሚችል ውል ላይ አልፈርምም ብላለች። ስለዚህ ያንን ያከበረ የሆነ exit ነው የሰጧት። የተባበሩት መንግስታት አባላት እኛን የሚቃወሙ ወይም ደግሞ እኛ ላይ ክፋት የሚፈልጉ ወይም የሚያስቡ አካላቶች ስብስብ ብቻ አይደለም። ሌሎች ነገሮችን ከተለያየ angle ማየት የሚችሉም ግን ትልቅ ሚዛን ያላቸው ሀገራትም አሉበት። ስለዚህ በተለያዩ ሁኔታዎች ወጥ የሆነ ነገር ዝም ብሎ እንደፈለጉ መፍረድ አልቻሉም። በተለይ አልጀዚራ የተወረረው በግብፃውያን ነው። በተለይ ታላላቅ የሚባሉ እንደ ሙስጠፋ አሹር አክቲቪስት ነው። ከዛ ወጥቶ አክቲቪስት ነው። በኢትዮጵያን ሲሳደብ ነው የሚያድረው የሚውለው። ይህ ሰውዬ ደግሞ እንደገና አልጀዚራ ላይ የኳታር ነፃ ፕሬስ ነው ተብሎ እዛ ላይ ደግሞ አወያይ ሆኖ ይቀርባል። ገና አወያዮቹን በሚጠራበት ወቅት ጀምሮ ያለው የቢሮክራሲው አካሄድ ለሱ እሳቤ ሁሉን ነገር የሚበጅ አድርጎ ነው የሚያስተካክለው። እና አንዳንዴ እኔ እወያያለሁ፣ የሚወያዩትንም ሰዎች አይቻለሁ። እሱ ነው የሚከራከረው ወይስ ያኛው ሰውዬ እስከምትይ ድረስ ማለት ነው። Biased ነቱ በጣም በሚያስታውቅ ሁኔታ ይታያል። እኔ ተቃዋሚ ኃይል ነኝ ብሎ የተነሳ፣ ነፃ አውጪ ነኝ ያለ ሁሉ በመደገፍ ማንኛውም ኢትዮጵያ ላይ የሚታሰብ እንደ ጣና በለስ ፕሮጀክት አይነት፣ ንጉሱ ኃይለሥላሴ ያሰቧት የግድብ ሂደት፣ እነዚህን በሙሉ የአረቡንም ሌሎቹንም በማስተባበር ከፍተኛ ወጪ በማውጣት lobby ዎችን በመቅጠር የሚችሉትን ሁሉ በማድረግ የአረቡን ዓለም ደግሞ ቅድም እንዳልነው ውሃውን በደንብ ተጠቅመው፣ ምክንያቱም የአስዋን ግድብ 162 ቢሊየን ሜትር ኪዩብ ውሃ ነው የሚይዝላቸው። ይሄ ማለት ኢትዮጵያ የምትይዘው 74ን ሁለቴና ከዛም ያለፈ ብዛት ያለው ውሃ ነው። ያ ውሃ በጣም ብዙ ነው። ከዛ ላይ በጣም ብዙ እርሻዎችን ይሰራሉ። ከዛ ውስጥ በዓለም አንደኛ የብርቱካን እንትን ናቸው፣ ምንድን ነው የሚባለው፣ ወደ ውጭ ላኪ ናቸው። እኔ ብቻ ተጠቅሜ ሌላው ሰው የፈለገውን ይሁን፣ እነሱ የፈሩትን ስደት እኛ እያፈስነው እንድንኖር ወይም እየቀመስነው እንድንኖር በዛው እንድንቀጥል ህይወታችን በእርሻ እየተጠቀሙ እኛ ግን ውሃውን እንዳንነካ የሚያደርጉት ነገር ሌላም ሌላም በጣም ነው የሚያስመርረው። በተለይ በደንብ ስትሰሚ ከዛም ከዚህም ምናምን ስታይ ይሄ የአንድ ወር የጊዜ ገደብ ውስጥ ላይ 1,110,000 ዶላር ነው የሰበሰብነው። ይህንን ያሰባሰብነው ከ5,000 ከማይሞላ ሰው ብቻ ነው። ስለዚህ ይሄም ደግሞ ምንን ያሳየናል? ስደተኛውን ሁሉ ማስተባበር ከተቻለ ቁጥሩ በጣም ብዙ ስለሆነ ከ5,000 ያነሱ ሰዎች፣ ይሄን 5,000 ምናምን ነው የሚያሳየኝ figure ኡ በእንትን ላይ በ GoFundMe ላይ። ነገር ግን ተደጋጋሚ ነው። ለምሳሌ አንዲት እህት ኤርትራዊ ሆና ሰላም አስመላሽ ትባላለች። ወደ 30,000 አካባቢ ሰጥታናለች። በየቀኑ አንዳንድ ሺህ የሰጠችን። የአባይን ጉዳይ ዳር የምናደርስበት፣ ከአባይም ባሻገር ሌላም ብዙ ግድቦች የሚሰራበትና ሌላው ውሃችንን በአጠቃላይ እንዲሁም ከዛ ጋር ተያይዞ ያሉ ገና ወደፊት የአሳ እርባታ፣ የቱሪዝም፣ የተለያዩ ነገሮች እንመኛለን ከዚህ ውሃ። ምክንያቱም ግብፅ ስናያት በናይል ተጠቅማ ብዙ ነገር ሰርታለች። So ከእሷም የበለጠ ነገር የሚያሰራ ሀብት ነውና ያለን፣ ያንን እንዴት አብረን እንስራበት እና አብረን እንደግ የሚለውን የምንወያይበት መድረክ ነውና ተቀላቀሉን ነው የምንለው። ሁለት የነቢዩ ሰሓባዎች companions ኣቸው ወይም ባልደረቦቻቸው ዙቤር ይባላል አንዱ። ዙቤር ማለት ያውም ከነቢዩ ጋር ተሰዶ ወደ መዲና የሄደ ሰው። ሌላ ደግሞ አንሳር የሆነ ሰው ማለት የመዲና ሰው የሆነ የዛው ሀገር ባለቤት የሆነ ማለት ነው። ግን በአጋጣሚ ቤታቸው የመሬት አቀማመጡ እንዴት ሆነ? ይህ ዙቤር የሚባለው ከላይ ሆነ፣ ወንዙ የሚመጣበት ከላይ ሆነ። ከታች ያለው ደግሞ ይሄ የመዲናው የራሱ ሰው ነው። እና የባለቤትነት ስሜት ስለሚሰማው እዚህ ያለው እኔ አንተ መጤ ነህና ውሃውን ምንም ሳትነካ ልቀቅልኝ አለ። ልክ አሁን ግብፅ እንደምትለው ነው። ይሄ ታሪክ መኖሩ በራሱ በጣም ለእኛ እድል ነው እና በጣም authentic የሆነ ማለት የተረጋገጠ የሆነ የነቢያዊ ትውፊት ነው እና ሁለቱ ተካሰው ነቢዩ ጋር ሄዱ ይላል። ከዛ በኋላ ምን አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም? ዙበይር ሆይ አሉት ይላል፣ ለራስህ ተጠቀምና ድርሻህ ከዛ ውሃ ላይ ጠልፈህም መታጠቢያህም ምናምን ተጠቀም ለራስህ እና ተጠቀምና اسق አሉት። ተጠቀምና اسق يا ዙበይር፣ ተጠቀም፣ ጠጣ፣ ተጠቀም። ثم أرسل لأخيك፣ ከዛ በኋላ ላክለት ውሃውን፣ አታግደው ነው። ይሄ ፍርድ ደስ አላለውም ከታች ያለው ሰውዬ ማለት ነው። አይ ዙቤር በአጋጣሚ የነቢዩ የአክስት ልጅ ነው። أن كان ابن عمتك አላቸው። ይሄ የአክስት ልጅ ስለሆነ ነው እንጂ እንደዚህ አይነት ፍርድ የሰጠኸው እኔ ሙሉ በሙሉ ይገባኛል ሲል፣ እንዳውም ነቢዩ በዛ ጊዜ ያንን ፍርድ የሰጡት የአክስት ልጅ ስለሆነ ተጭነውት ነው እንዳውም። ስለዚህ ትክክለኛውን ፍርድ ነገሩት። ምንድነው እሱ? ዙቤር ሆይ ተጠቀም፣ ከዛ አግደው ውሃውን እና በደንብ ተጠቀም የሚበቃህን ያህል፣ ከዛ የሚተርፈው ውሃ ይሂድለት አሉት። ልክ አሁን ላይ ልክ የግድቡን ነገር ሚስል ነው ይመስለው። በሃይማኖት ደረጃ አይሁድንም ተቀብለናል፣ ክርስትናንም እስልምናንም። የዓለም ሕዝብ ከዚህ እንትን አይልም። ስለዚህ በዛ እንተሳሰራለን። አፍሪካንን አፍሪካውያኖችን ሁሉ መያዝ እንችላለን። በእስልምናው ስንመጣ ነጃሺ፣ ቢላል የሁሉም ነው። ሀገር በከፋንም ጊዜ ደስ ባለንም ጊዜ ሀገር ሀገር ናት። ልክ እንደ እናት። እናት ለምሳሌ የሆነ ጥሩ አይነት ነገር የለም እሷ ጋር ተብሎ ወይ ድሃ ናት ተብሎ ወይም ደግሞ ባህሪዋ ጥሩ አይደለም ተብሎ እናትነቷን ግን መካድ አንችልም። እና ስለዚህ አሁንም እኔ ሁሌ የምላት ነገር አለችኝ። ለሚያልፍ ፖለቲካ፣ ለሚያልፍ የተለያዩ አስተሳሰቦች የማታልፍ የሆነችውን ሀገራችንን ለምንም ነገር አሳልፈን መስጠት የለብንም ነው።